ይደክማል፣ በስጋነት ይደክማል። ግን በደስታ በስጦታ ደግሞ ከዚህ የበለጠ ነገር የለም። ከምንም በላይ የልጅ ልጅ ማየት ክብር ነው ለኛ እና አይደክምም። እኔ አይደክመኝም። የእግዚአብሔርን ቸርነት እንዴት ብዬ ልግለጽልህ? በጣም ከባድ ነው የእግዚአብሔር ቸርነት። እኔ አልችልም። የሱ እግዚአብሔር በጣም ደግ አምላክ ነው። ህይወት እንደምንፈራው አይደለም። ግን እኔ በጣም እንደዛ ነው የምለው። ይቅርታ አድርግልኝና አሁንም ይቅር ይበለኝ እግዚአብሔር።
የተወዳችሁ የእግዚአብሔር ልጆች ኦርቶዶክሳዊ እናቶች የሚለውን መርሃ ግብራችንን አሁን እንጀምራለን። ዛሬ የምንቆየው ከወይዘሮ ጌጠነሽ ሀብተ ማርያም ጋር ነው። ወይዘሮ ጌጠነሽ ሀብተ ማርያም ሕይወት እንደዚሁም ቤተሰባዊ ኑሯቸው ለእኛ ብዙ ትምህርት እንደሚሰጠን ተስፋ እናደርጋለን። አብረን እንቆይ። እግዚአብሔር ባርካችሁ። ወይዘሮ ጌጤ እንደምን አሉ?
እግዚአብሔር ይመስገን በጣም ደህና ነኝ።
ባለቤቶስ ደህና ናቸው?
እግዚአብሔር ይመስገን ሁላችን ሰላም።
ስንት ዓመት ሆናቸው ከተጋባችሁ?
ከተጋባን እንግዲህ 47 ዓመታችን መስከረም 15 እንይዛለን።
47 ዓመት።
አዎ
በጣም ግን እኮ ልጅ ኖት። 47 ዓመት በትዳር የቆዩ አይመስሉም። በልጅነት ሆነ ያገቡት ማለት ነው።
አዎ፣ በልጅነቴ ነው ያገባሁት። ያው እሱም ልጅ ነው እኔም ልጅ ነኝ። ስንጋባ የ26 ዓመት እሱ፣ እኔ የ18 ዓመት እድሜ ልጅ ነኝ።
18 ዓመት። ክፍለ ሀገር ነበራችሁ ወይስ አዲስ አበባ ከተማ?
አዲስ አበባ ነው ተወልደን ያደግነው እኛ።
እና የአዲስ አበባ ልጅ በ18 ዓመቱ ያገባል ማለት አይከብዳችሁም? እንደዚሁ የከተማ ልጅ በልጅነቱ ሲያገባ።
አይ 18 ዓመት እንግዲህ ያው ወደ 19 እየደረስን ነው የተጋባ ነው። አብረን ነው የኖርነው። አንድ ሰፈር ነው ያደግነው። በአጋጣሚ እንግዲህ ያው ለትዳር በቅታ በዚህ ምክንያት ነው የተጋባ ነው እንጂ።
ትተዋወቁ ነበር ከዚህ ቀደም?
አዎ እኛ የምንተዋወቀው እንግዲህ ቅዱስ አማኑኤል ቤተክርስቲያን የሚባል አለ።
አማኑኤል መርካቶ።
አማኑኤል መሳለሚያ፣ እዛ አገልጋዮች ነበር። እኔም አገልጋይ ነበርኩ፣ እሱም አገልጋይ ነበር። የመጀመሪያዎቹ የሰንበት ተማሪዎች ነን። እና እሱ የስነ ጽሁፍ ክፍል ኃላፊ ሆኖ ስነ ጽሁፍ ያዘጋጃል። እኔ ደግሞ በጣም ልጅ ነበርኩ የዛን ጊዜ አንድ 12 ዓመት 11 ዓመት ልጅ ሆኜ መልአክ እየሆንን እንሰራለን። በገና በፋሲካ መልአክ ሆኜ እሰራ ነበር። የዛ ማህበር አባላት በጠቅላላ እንግዲህ በአሁን ሰዓት ብዙዎቹ የሉም፣ ብዙዎቹም ውጭ ናቸው ያሉት፣ ብዙዎቹም አልፈዋል። እኛ ግን እስካሁን አለን፣ እግዚአብሔር ይመስገን ለዚህ ደርሰናል።
በሰንበት ትምህርት ቤት ውስጥ ማደጋችሁ ለመጪው ዘመናችሁ ለሕይወታችሁ ምን ጠቀማችሁ?
እንግዲህ በሰንበት ትምህርት ቤት ማደጋችን አንደኛ ነገር እግዚአብሔር እንድናቅ አድርጎናል። ቤተክርስቲያናችንን እንድናቅ እንድናገለግል አድርጎናል። ሁለተኛ ነገር የመጀመሪያዎቹም ይመስለኛል ተሰጥኦ ተቀባዮችም እኛ ነበር። በዛን ጊዜ ባልሳሳት አብዬ ተፈራ የሚባሉ ነበሩ፣ አሁን አልፈዋል። እሳቸው አስተማሪያችን ነበሩ። እና አብርሃም የሚባሉ መዝሙር አስተማሪያችን ነበሩ። እነ በቀለ የሚባሉ ነበሩ። አሁን እነሱ ሁሉ አልፈዋል። እና የመጀመሪያ እንዳውም ሰው ሲሞት ከአሁን በኋላ መለቀስ የለበትም በመዝሙር ነው መቀበር ያለበት ተብሎ ትዝ ይለኛል። የአንድ የጓደኛችን አባት ሲሞቱ ጠበቃ ነበሩ። በመዝሙር ነው የቀበርናቸው። ያን መዝሙር ያስተማረን አብርሃም የሚባል የመጀመሪያ ዘማሪ የነበረ እሱ ነበር ያስተማረን።
ይገርማል። አሁን ደብረ ገሊላ ነው። አሁን ይሄ ሁሉ አማኑኤል ደብረ ገሊላ ነው።
አዎ አዎ
እንግዲህ በልጅነት እንደዚህ በጣም ትልቅ ሰንበት ትምህርት ቤቱ በትልቅ ደረጃ ለቅሶ ላይ መዝሙር መዘመር አስተምሯችኋል። ተሰጥኦ አስተምሯችኋል። ተሰጥኦ ስትቀበሉ ሴቶች ሆናችሁ ተቃውሞ አልነበረባችሁም በዛ ዘመን?
አዎ ተቃውሞ ነበር። ግን ብዙውን ጊዜ እኔ አብዬ ተፈራ በጣም መልካም ሰው ነበሩና ብዙ እንድናቅ አድርገውናል እሳቸው።
እና ተሰጥኦውን በደንብ አድርገን እንድንማር ውዳሴ ማርያምን ብዙ ብዙ ነገሮች ነው በቃ ያስተምሩን የነበረው። አንድ መጽሐፍ ቅዱስ ራሱ በእኛ ጊዜ ነው በደንብ እንዲገለጥም የተደረገው እንጂ ብዙ ጊዜ በግዕዝ ነበረ ቤተክርስቲያን የምትሰብከውም የምታስተምረውም የነበረ። እና መጽሐፍ ቅዱስ እንድናነብ ያደርጉናል። አንድ ደግሞ ኪዳኑ የሚባልም ነበረ፣ ጌታቸው የሚባል አሜሪካ አሁን አለ መሰለኝ። እሱም በጣም ጎበዞች ነበሩ። አንድ ጋሻ ሰፋ የሚባል ደግሞ የቄስ አስተማሪያችን ነበረ። ዳዊት ያስደገመን ወንጌልን ያስደገመን እሱ ነበረ። እና እሱ ስለሚያስተምሩን ትንሽ ሰፋ ብሎ የመጽሐፍ ቅዱስ እንትን ነበረን። ያው እንደው ብዙም እንትን ባናደርገው እንከታተል ነበር። የሰንበት ተማሪዎች ደግሞ በጠቅላላ ወደ 80 90 ነበር የአማኑኤል። እና በእንትን ይሄ የእንጨት አግዳሚ ወንበር አለ አይደል?
አግዳሚ
በሱ በእንጨት ይሄ አጠና ላይ ተሰርቶ እሱ ላይ ነው ቁጭ ብለን የምንማር የነበረው ክረምት ክረምት። ከዛ ያው እነ ግርማ ደግሞ ባለቤቴ ደግሞ እሱም ደግሞ የስነ ጽሁፍ ኃላፊ ሆኖ ጽሁፍ ይወዳል እና ይሰራ ነበረ። በዛ አጋጣሚ ሴቶቹ የእሱ እህቶች የኔ ጓደኞች ናቸው። የኔ እናትም የእሱ እናትም ጓደኛሞች ናቸው። በዛ ምክንያት ብቻ በቤተሰብ ምክንያት ተቀራረብን።
በቤተሰብ ምክንያት ተቀራረባችሁ።
ከዛ በ1969 የቃል ኪዳን ቀለበት አደረግን ከጓደኞቻችን ጋር ማለት ነው። ሁሉም እዛ አካባቢ ያሉት ሰዎች የነበሩ ጓደኞቻችን እርስ በርሳቸው ተጋቡ። እኛም እንደዛው ሁሉም በሞት አለፉ እንጂ እስካሁን ድረስ አለን፣ ያለንም አለን።
በትዳር ቆይተዋል።
በትዳራቸው ያሉ ናቸው ሁሉም።
ድሮ ከሚዘመሩት መዝሙሮች ምን ምን ያስታውሳሉ?
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ አለ። ግን የጋሽ አብርሃም መዝሙር ስለ እውነት እስካሁንም ድረስ አልተዘመረም፣ ተረስቷል። በጣም ቆንጆ ቆንጆ መዝሙር ነበረው። በቀለ የሚባል ደግሞ በጣም የታወቀ በቤተ ክህነት፣ እንዳውም የቤተ ክህነት በጣም ትልቅ ክፍል ውስጥ የሚሰራ ነበር። እሱ ደግሞ በጣም ያስተምረን ነበረ መጽሐፍ ቅዱስ እና ያው መቀጠል አልቻልንም።
ትዳሩ ያዘውና በትዳር ታይ ስትያዙ ትንሽ
በትዳሩ ብቻ ሳይሆን ተበተነ ማህበሩ በመሀል ላይ። ይሄ ደብረ ሊባኖስ እንሄድ ነበር በሰልፍ እና ይሄን ነገር መደረግ የለበትም፣ አብሶ ሴቶች ለምንድን ነው የሚሄዱት የሚለው ነገር ስለመጣ ቤተሰብም ደስተኛ ስላልሆነ በቃ እየተበተን ሄድን እንጂ ትልቅ ትልቅ ማህበር ነበር የአማኑኤል ማህበር አሉ።
ወደ ገዳም ለመሄድ አሉ።
አሁንም አሁን ንጹህ አግደው ታውቃት እንደሆነ እሷ በጣም ጎበዝ ናት። ይኸው እስካሁን ይዘዋለች እሷ።
አሁን ምንድነው በሰንበት ቤት ውስጥ ትናንትና የነበረው ሰንበት ትምህርት ቤት የአብነት ትምህርት ቤቱን የአብነቱን ትምህርት ከወንጌል ጋር አንድ ላይ አዛምዶ ለተማሪዎች ያስተምር ነበር። በኋላ ላይ ደግሞ የአብነት አስተማሪዎች አፈገፈጉ ከሰንበት ትምህርት ቤት። ሰንበት ቤቱ የራሱን ብቻ ትምህርት እየተማረ መጣና ትንሽ የመጠለፍ ምናምን ችግር ውስጥ ገብቶ ነበር። እንደገና ደግሞ አሁን በዚህ ዘመን የአብነት መምህራን ወደ መድረኩም ወደ ሰንበት ቤቱም እየመጡ መጽሐፍ ቅዱሱን ከአብነት ትምህርቱ ጋር ሲዛመድ ኦርቶዶክሳዊነቱ እያደገ እያደገ እየመጣ ነው ማለት ነው።
እውነት ነው። ግን መሰረት ነበረው። ስለ እውነት ከሆነ በዛን ጊዜ ደብረ ሊባኖስ፣ አማኑኤል፣ ተክለ ሃይማኖት ቤተክርስቲያኖች ናቸው ብዙውን ጊዜ የተጠናከረ የሰንበት ተማሪዎችን ያሰባስቡ የነበረው።
የነበሩት
ከዛሬ 7 ነው 8 ዓመት በኋላ እንዳውም የ50ኛ ዓመቱን ሲያከብር ተጠርተን ነበር እኛ ራሳችን አማኑኤል እና በጣም መልካም መልካም ሰዎች ነበሩ። በጣም መልካም ሰዎች ነበሩ። ቤተክርስቲያኗ እንዳትወድቅ ያደረጉ ሰዎች ነበሩ። እና እግዚአብሔር ይመስገን ግን ያው መቼም በአለት ላይ የተመሰረተች ቤተክርስቲያን በመሆኗ እስካሁንም አለን።
አልወደቀችም።
እግዚአብሔር ይመስገን። እና ያ አገልግሎታችን የልጅነት ጊዜም ቢሆን እግዚአብሔር ከኛ ጋር ነበር። እስካሁንም ድረስ ከኛ ጋር ነው። እዚህ ደረጃ አድርሶናል።
አንዳንድ የቤተ እምነት ሰዎች ኢየሱስ አታውቁትም ብለው ይላሉ።
አዎ፣
ወጣቱ የራሱን መልስ ይሰጣል። እና እናንተ እናቶች እንዴት ነው ኢየሱስን አናውቀውም እናንተስ አታውቁትም?
ኧረ ኢየሱስንማ በደንብ ነው የምናውቀው። እኔ አብሶ ኢየሱስን ያኔም እናውቀዋለን። እንኳን አሁን እንደዚህ በስለን ይቅርና ያኔ በልጅነታችን ጊዜ ኢየሱስ ማን እንደሆነ እናውቃለን። እመቤታችን ማን እንደሆነች፣ የማን እናት እንደሆነች፣ እሱ ስለኛ ምን እንደሆነ እናውቃለን።
ግን ይህን ያህል ሰፋ ያለ አይደለም። የቤተ ክርስቲያናችን አገልግሎት በግዕዝ ላይ የተመሰረተ በመሆኑ፣ አብሶ በሴቶች ላይ ትንሽ ተጽዕኖም ያለው በመሆኑ ብዙ እንትን አታደርግም። ግን እዚህ ደረጃ እንዲደርስ የተደረገው ያኔ የነበረ መሰረት ነው የሚመስለኝ እኔ እዚህ ደረጃ እንዲደርስ የተደረገውና ከኢየሱስ በላይ ማን አለ? ማንም የለም። እሱ ነው እንግዲህ እዚህ ደረጃ ያደረሰንም። እውነቴን ነው የምለው። ህይወታችንን እንድንመራ ያደረገንም እሱ ነው። ልጆቻችንን እዚህ ደረጃ እንዲደርሱ ያደረገም እሱ ነው። ካለ እሱ ማን አለ? እግዚአብሔር ኢየሱስ ክርስቶስ አንድ ናቸው። ለውጥ የለም። ለእኛ ሲል ተወልዶ ተሰቅሎ እዚህ ደረጃ እንድንደርስ ያደረገን እንጂ እግዚአብሔር አምላክ እኔ እንጃ የእሱ ውለታ በጣም ከባድ ነው፣ ተገልጾም አያልቅም። ወላዲተ አምላክ እሱን ወልዳ ለእኛ መስጠቷ ክብር አላት፣ እናከብራታለን። ለእሱ ደግሞ እንገዛለታለን። ንጉሳችን ነው፣ አምላካችን ነው፣ ፈጣሪያችን ነው። ካለሱ ወዴት እንሄዳለን? እና ያንን በመያዛችን ደግሞ ምንም ያጣነው ነገር የለም። በክብር ላይ ክብር፣ በዝና ላይ ዝና፣ በደስታ ላይ ደስታ እየሰጠን እዚህ ደርሰናል። ስለዚህ
ስንት ልጆች ወለዱ?
አምስት ልጆች ወልጃለሁ።
አምስት ልጆች።
አምስት ልጆች፣ አንድ ወንድ አራት ሴት ልጆች አሉኝ። እንደገና ደግሞ የልጅ ልጆች ወደ 15 አሉኝ። እግዚአብሔር ይመስገን።
አይደክማትም እናት ልጆች ወልዳ እንደገና ደግሞ የልጅ ልጆቿንም ጭምር ስታገለግል ስትደክም ይታያል። እንደው የእውነት ነው የሚመልስልኝ። አይደክማትም እናት?
በፍጹም ምንም አይደክምም። ይደክማል፣ በስጋነት ይደክማል፣ ግን በደስታ በስጦታ ደግሞ ከዚህ የበለጠ ነገር የለም። ከምንም በላይ የልጅ ልጅ ማየት ክብር ነው ለኛ እና አይደክምም። እኔ አይደክመኝም። በጣም ነው ደስ የሚለኝ። እግዚአብሔር ይመስገን። ልጆቼንም የተባረኩ የተቀደሱ ልጆች ነው የሰጠኝ። ከተባረኩ ከተቀደሱ ሰዎች ጋር ነው ያጋባልኝ እና የተባረኩ የተቀደሱ ደግሞ የልጅ ልጅ ሰጥቶኛል እና እዚህ ደረጃ ደርሰናል። እንግዲህ መጨረሻውን ደግሞ እሱ ያውቃል።
አሁንም እናት ጋር ጥያቄ እናት ላይ ነውና እናት ባለቤቷን ታገለግላለች፣ ልጆቿን እና ደግሞ የልጆቿን ታገለግላለች። አምስት ልጅ ወይ 10 እና ከ10 በላይ ደግሞ ሲሆኑ 15 ይሆናሉ። እንዴት ነው ባልንም እያገለገሉ ልጆችንም እያገለገሉ መኖር? እሱስ እንዴት ነው የሚቻለው?
እንግዲህ ያ ግዴታም ብቻ ሳይሆን ተፈጥሮም ይመስለኛል። የእናት ተፈጥሮ ባሏን ግድ ነው ማገልገል አለባት፣ ማክበር አለባት፣ መታዘዝ አለባት። ያው እሱም እንደዛ ነው እና እኔ ባለቤቴን በእርግጥ በልጅነት አብረንም አድገን እዚህ ደረጃ ብንደርስም እንደ ባልነቱ አከብረዋለሁ፣ እንደ ወንድምነቱ እወደዋለሁ፣ እንደ ልጆቼ አባትም ደግሞ አክብሬ የሚያስፈልገውን ነገር እስካሁን ደቂቃ ድረስ አደርግለታለሁ። እና የእናትነት ባህሪ እኔ በጣም ደስ ብሎኝ ነው የምጠቀመው።
ይቻላል ማለት ነው።
ይቻላል
ልጆችንም ባልንም እኩል ማገልገል። አንዳንድ እናቶች ወደ ልጆች ያደሉና ባላቸው ያመልጣቸዋል።
ይቻላል። አዎ
አንዳንዶች ደግሞ መቼም ብዙም ባይሆኑ ወደ ባሎቻቸው ዝም ብለው ልጆቻቸው ያመልጧቸዋል።
እውነት ነው።
እና ሁለቱንም በሚዛን ጠብቆ ማስኬድ ይቻላል ማለት ነው።
ይቻላል። ምክንያቱም ያው ልጆች ልጆች ናቸው፣ ግዴታ ነው። አሁን እናት የምታደርገውን ነገር ባል ሊያደርግ አይችልም። ጡት ሊያጠባ አይችልም። እናትነት ማድረግ የሚገባትን ለልጅ ማድረግ የሚገባትን ነገር ወንድ ሊችል አይችልም። ስለዚህ ካላደረክ ብለን እሱንም መከራከር አንችልም። ስለዚህ ልጆቻችንን ማድረግ የሚገባንን ነገር ማድረግ የሚገባንን ነገር እናደርጋለን። ባሎቻችንንም ደግሞ በስነ ስርዓት እኔ እንጃ እግዚአብሔር ይመስገን መቼም ተከባብረን እዚህ ደረጃ ደርሰናል።
በጣም
እና እኔ ባለቤቴ ምንም ነገር እንዲጎዳብኝ አልፈልግም። እና ባለኝ አቅም ባለኝ ጉልበት ማድረግ የሚገባኝን ነገር አደርግለታለሁ። ልጆቼንም እንደዛ።
ሳምራዊቷን ጌታ ምንድን ያላት? ባልሽን ጠርተሽ ነይ ብሏት ነበር። እና ዛሬም እንዲሁ እናቶች ባሎቻቸው ወዴት እንደሆኑ ጌታ ይጠይቃቸዋል። በሰማይም ችሎት ባሎቻቸውን የሚረሱ አሉ። በተለይ ከጎለመሱ በኋላ ባል ጡረታ ሲወጣ፣ ባል ሲደክም እሱን ቸል ማለት፣ ምን እንደለበሰ አለማየት፣ ምን እንደበላ አለማየት፣ እንዲህ አይነት ነገር ይታያል። ምን ይላሉ ስለዚህ ነገር? እስከ ምን ድረስ ነው ባል መገልገል ያለበት በሚስቱ?
እንግዲህ ባል እስከ መጨረሻው ድረስ መገልገል ያለበት ይመስለኛል።
ያው ሞት ካለየን በስተቀር የምንለያይ አይመስለኝም። ስለዚህ ለባለቤቴ ማድረግ የሚገባኝን ነገር አቅሜ የፈቀደውን ነገር ማድረግ አለብኝ። እሱም እንደዛ ነው። ስለዚህ እኔ ለባል የሚከለከል ነገር ያለ አይመስለኝም። መደረግ የሚገባው ነገር ሁሉ መደረግ አለበት አቅም በፈቀደ። እና እንደዛ የሚያደርግ ሰው እኔ እንጃ ትንሽ ይከብዳል። ምክንያቱም አብረን በልጅነት ወቅት ተጋብተን ትዳር ይዘን ኑሯችንን ገፍተን እዚህ ደረጃ ከተደረሰ በኋላ ከአሁን በኋላ የምትገፋው ነገር ከእግዚአብሔር ጋር የሚያጣላ ነው የሚመስለኝ እንጂ ሌላ ጥቅም ያለው አይመስለኝም።
ባሎችስ አሁን ባሎች አባት ይሆናሉ፣ ባሎችም ይሆናሉ እና እናቶች አሁን በእርሷ ደረጃ ያሉ እናቶችን እንዴት ነው መረዳት የሚገባቸው? ምክንያቱም አሁን ስለ ባሎችን ስለ መንከባከብ ነው የምንነጋገረው። እናቶችስ እንክብካቤ ያስፈልጋቸውም ወይ? አይደክማቸውም ወይ? በዚህ ጉዳይ ላይ አባቶች ምን አይነት ድርሻ ሊኖራቸው ይችላል ብለው ይገባል ብለው ያስባሉ?
እሱማ ይገባቸዋል። ምክንያቱም ይደክማል እኮ አሁን እንዳልኩ ይደክማል፣ ድካም አለ። ያው በልጅነት የምታደርገው ነገር አሁን ልታደርገው አትችልም። በጣም ከባድ ነው። ያንን መረዳት አለበት ባልም፣ ይደክማታል ብሎም ማሰብ አለበት። በተቻለ መጠን ደግሞ መረዳዳት፣ አቅም የፈቀደውን ነገር መረዳዳት አለበት እና ያው እኩል ነው ተረጋግዘን መኖር ያለብን በዚህ እድሜ። ይከብዳል፣ ለብቻማ ይከብዳል፣ በጣም በጣም ይከብዳል። መሰልቸት ባይኖርም እየከበደ ታደርገዋለህ ግዴታ ስለሆነ። ግን ያው ልክ ሚስት የምታደርገውን ነገር ባል ማድረግ እንዳለበት ነው እኔ የማምነው፣ አቅሙ የፈቀደውን።
የባል ዘመዶችን ሚስት የራሷ ማድረግ የምትችለው እንዴት ነው? እንግዲህ የባል ዘመድ ሲመጣ አንዳንዴ ቶሎ ላይቀበል ይችላል።
እውነት ነው።
በተለይ ሴቶቹ አካባቢ እናቶች፣ እህቶች ቆጣ ቆጣ ሊሉ ይችላል። ሚስት ምን አይነት ጥበብ መጠቀም አለ? ምን ማድረግ አለባት ያንን ቤተሰብ የራሷ ለማድረግ?
እንግዲህ የባል ዘመድ የሚስት ዘመድ የሚባል ነገር ከባድ ነው እንደሚወራው። እኔ የባል ዘመድ ክፉ አልገጠመኝም፣ እግዚአብሔር ይመስገን። እሱም ደግሞ ባለቤቴም የሚስት ዘመድ ክፉ አልገጠመውም። እንደ ቤተሰብ ነው ይኖር ነው። እኔ አብሶ የባለቤቴ እናት አባት እኔ እንጃ እኔ መግለጽ አልችልም ስለነሱ። በጣም መልካም ሰዎች ናቸው። በጣም በጣም። እና የባል ዘመድ ሲባል ብዙ ጊዜ የምሰማው በጣም ችግር ነው። በእኛ ግን አልገጠመንም። በጣም መልካም ሰዎች ነበሩ። እኔ እንደ እናቴ እንደ አባቴ የማያቸው መርቀውን ለዚህ ደረጃ ያደረሱን ናቸው። የእነሱ ምርቃት ነው እዚህ ያደረሰን። የራሴም እናት አባት የባለቤቴም እናት አባት የእነሱ ምርቃት ዛሬ ልጆቻችን ትልቅ ማዕረግ ትልቅ ደረጃ እንዲደርሱ የልጅ ልጆች እንድናይ ይህን እድሜ እንድንኖር የእነሱ ትልቅ ምርቃት ነው። እውነቴን ነው። በጣም ትልቅ ምርቃት ነው ያለብን። እና እኔ የባል ዘመድ በጣም የባል ዘመድም ይከብደኛል ማለት እነሱን ቤተሰቦቼ ናቸው። እህቶቹም ወንድሞቹም ቢሆኑ ለእኔ መልካሞች ናቸው። እሱም ደግሞ የኔ ቤተሰቦችን እንደ እህትና እንደ ወንድም እንደ እናትና እንደ አባት ይዞ ነው የኖርነውና አናውቀውም ብዙ። በእርግጥ በመሀል አንዳንድ ጭቅጭቅ ሊኖር ይችላል፣ አንዳንድ ጠብ ሊኖር ይችላል። ያ ሁልጊዜ የሚታይ ነገር ነው፣ መጥቶ የሚያልፍ ነገር ነው።
መጥቶ የሚያልፍ ነው።
እንደ ቤተሰብ ግን እንደ ፍቅር ግን እንደዚህ በባል ዝምድና ጠብ፣ በሚስት ዝምድና ጠብ የሚባል ነገር እኔ አላየሁም፣ አላየንም። እግዚአብሔር ይመስገን በጣም ረድቶናል። እኔ በዚህ ላይ ይሄን ሁሉ ነገር እንድናደርግ የእሱን ቤተሰቦች እኔ በጣም በቃ ይዤ እንደ እናት እንደ አባት አስታምሜ ቀብር ደረጃ እስከሚደርሱ ድረስ ያደረግኩት ፍቅር ኖሮኝ ነው፣ መውደድ ኖሮኝ ነው። በጣም ነው የምወዳቸው። እናትና አባቴም ደግሞ
አዎ፣ ጥያቄ እሱ ላይ ጥያቄ አለ አብረው እንዲመልሱልኝ። ያልተገደበ ፍቅር አገልጋይነት፣ አሁን የእርስዎን ታሪክ ስሰማ አሁን እንደተባለው በባለቤቶ የባለቤቶን እናት አባት በማገልገል ያልተገደበ ፍቅር ሰጥተዋል ይባላል እና እንዴት ነው እሱ ነገር? ይሄ ገደብ የሌለው በቃ እልቅ ብሎ ወዶ መኖር እንዴት ነው የሚቻለው? እስቲ እሱን ነገር ትንሽ።
እንግዲህ እኔ ችያለሁ። ስለሌላው እንኳን ስለማላውቅ እኔ ችያለሁ። ለምን መሰለህ የቻልኩትም መልካም ሰዎች ስለሆኑ ነው። ሰው መልካም ካልሆነ መልካም መሆን አይቻልም ለሌላው። እና በጣም መልካም ሰዎች ናቸው፣ ጥሩ ሰዎች ናቸው። ይወዱኛል፣ ያፈቅሩኛል። ልጃቸውን አያምኑም እንደኔ። እኔና የሚያማክሩት ሚስጥራቸው እኔ ነኝ። አብሶ እናቱ በጣም መልካም ሰው ናቸው እና እኔም እወዳቸዋለሁ። እና እስከ መጨረሻው አቅሜ እስከፈቀደ ድረስ ደስ የሚለኝን ነገር አድርጌ አልፈዋል። ደስ ብሎኛል። ስለዚህ የእነሱ ማለፍ እኔ ምንም አይሰማኝም። በጣም ደስ ብሎኝ ነው ያሳለፍኩት ከነሱ ጋር። እንኳን ለነሱ ለእናት ለአባቴ እኔ በጣም ጥሩ ነገር አድርጌ በቃ አቅሜ የፈቀደው በጉልበት፣ በሌላ ባይሆን በጉልበት በቃ ረድቼ አስታምሜ ደስ ብሎኝ መልካሞች ስለነበሩ አሳልፌያለሁ። እና ይሄ ሁሉ ነገር ያደረገው ግን እግዚአብሔር ነው፣ እኔ አይደለሁም። እግዚአብሔር ረዳኝ፣ እግዚአብሔር አደረገልኝ፣ እኔ አደረግኩ። እና ዛሬ ምርቃታቸው ደርሶኝ ለልጆቼ ደርሷል። እግዚአብሔር ይመስገን። ትልቅ ስራ ነው የሰራልኝ እግዚአብሔር። ይሄን ሁሉ እንዳደርግ ያደረገ እግዚአብሔር ነው፣ እኔ አይደለሁም። እውነት እኔ ጥሩ ሰው ሆኜ አይደለም፣ ግን እግዚአብሔር አስተማረኝ ልል እችላለሁ። እና እነዚህ ሰዎች እስከሚያልፉ ድረስ ማድረጌ በጣም ትንሽ ነው ብዬ ነው የምገምተው። በጣም ትንሽ ነገር ነው አደረግኩ ብዬም አልልም። እና እነሱም መልካም ቦታ እስከሚያልፉ ድረስ እና እዚች ሰዓት ድረስ ስማቸውን እንዳነሳ የሚያደርገኝ መልካምነታቸው፣ ጥሩነታቸው፣ ደግነታቸው፣ ፍቅራቸው በቃ ይሄ ነው።
አንዳንድ ሚስቶች ባሎቻቸው ሁሉ ነገራቸው እንዲሆን ይፈልጋሉ። እናትም አባትም ጓደኛም ሌላ ጋር እንዳይሄድ እንደው እናቱ ጋር ባይሄድ ደስ ብላቸው ማይለቁ ጓደኞቻቸው ጓደኛ እንዲኖረው የማይፈልጉ ሚስቶች አሉ። ባሎቻቸውን ከመውደዳቸውም የተነሳ የራሳቸው ብቻ የማድረግ ይሄ ጤነኛ ነገር ነው ብለው ያስባሉ። ጉዳት የለውም።
በጣም ትልቅ ጉዳት አለው። አለማወቅ ስለሆነ በጣም ትልቅ ጉዳት አለው። እውነት ከሆነ የባልን እናትና አባት የሚስትን እናትና አባት ማክበርና መውደድ ለራስ ነው። አንተ የሆነ ነገር አስቀመጥክ ማለት ነው። እነዚህ ሰዎች መውደድ ማለት። እኔ እንደውም በጣም የሚገርምህ ነገር ቢኖር አንዳንድ ጊዜ ግርማ ራሱ ይቀና ነበር ባለቤቴ። እንዴ እኔ አንቺና የቲሜቴ ፍቅር ምንድን ነው እዚህ ደረጃ የሚያዳርሳችሁ?
በእናትየው ማለት ነው። በራሱና በራሳቸው እናት ይቀናል።
በእናቱ በእሱ እናትና በእኔ ፍቅር በጣም ይቀናል። እሱ ደግሞ ከኔ እናት ጋር የነበረው ፍቅር ሌላ ነው እና ይሄን ያህል ነው። እና ይሄን ነገር ሊያደርግ የቻለው ምን መሰለህ? የነሱ መልካምነት፣ የነሱ ጥሩነት፣ የእናትና በትዳራችን መሀል አለመግባት። አሁን የኛ ቤተሰብ የሱ ቤተሰብ በትዳራችን መሀል አይገቡም። ምንም ታሪክ ቢፈጠር ምንም አይነት አስተያየት አይሰጡም ከፍቅር በስተቀር ከመምከር በስተቀር። እና እኔ ይመስለኛል አንዳንድ ትዳር ላይ ቤተሰብ ከገባ እናት አባት ከገባ ትዳርን ክፍተት ይፈጥርና ጥላቻ ያመጣል።
ክፍተት ይፈጥራል።
በዛን ጊዜ ባልና ሚስቶች እንዳይስማሙ ያደርጋል። እናት ጋር አትሂድ፣ እናትሽ ጋር አትሂጂ፣ አባትሽ ጋር አትሂጂ የሚል ነገር ይመጣል። እና የኔ የቤተሰቡ ማንነት የቤተሰቡ ጥሩነት ይመስለኛል ትዳር ላይ አለመግባት ባልና ሚስቶቹን ወደ እናቶቻችሁና አባቶቻችሁ ጋር አትሂዱ የሚል ነገር የሚመጣው በዛ ይመስለኛል።
ሌላው ደግሞ እንደው እውነት እውነቱን ነው የምንነጋገረው፣ ብዙ ሰዎች ከዚህ እንዲማሩ፣ በተለይ እናንተ ደግሞ ከተማ ውስጥ ኖራችሁ የተጋባችሁ ናችሁ።
አዎ።
የከተማ ሰው ስሜቱን በደንብ ያውቃል። ቅናት የሚባል ነገር አለ በትዳር ውስጥ። በድሮ ሰው አንዳንድ ታሪኮችን ስሰማ በቅናት የተገዳደሉም አሉ ይባላል። እርሶም ያውቃሉ ይመስለኛል። ቅናትን እንዴት ነው ትዳር ውስጥ መቆጣጠር የሚቻለው? በእርግጥ በትዳራቸው ምክንያት በቅናት ምክንያት የተገዳደሉ ሰዎች ይኖሩ ያውቃሉ ወይ?
አዎ።
እንደዚህ አይነት ነገር ነበረ ወይ?
አዎ። ቅናት በጣም ትልቅ የዲያብሎስ መሳሪያ ማለት ቅናት ነው፣ ከምንም በላይ። እና ቅናት አለ እኮ ማንም ጋር አለ፣ በትዳር መሀል አለ፣ ሊኖር ይችላል። ግን የምታሳምንበት መንገድ ይኖራል። ወይም ደግሞ ባለቤት የማትፈልገውን ነገር መተው ማለት እኮ ነው ቅናት አይደለ?
መተው ማለት
እሱም ደግሞ የማይፈልገውን ነገር መተው ማለት ነው።
እሷ የማትፈልገው ሚስትም
እሷም የማትፈልገው እሱም የማይፈልገውን ነገር ከተተወ እኮ ቅናት አይኖርም። አንዳንድ ተፈጥሮም ቅናተኛ አለ፣ ግን በቃ ችለህ ታልፈዋለህ። ያ ነገር ያቺ ሚስት ያልሰራችውን ነገር አድርገሻል፣ እንዲህ አድርገሻል፣ እንዲህ ሰርተሻል ብሎ በሚልበት ሰዓት በቃ ችሎ ማለፍ፣ ያን ነገር ችሎ ትቶ አለማድረጉን አስተምሮ ማለፍ ካልሆነ በስተቀር እንዴት እንዲህ ትለኛለህ ብሎ መጣላትና እንትን ማለት ትዳርን ክፍተት እንዲኖረው እንዲለያዩ ያደርጋል እንጂ ቅናት በየቤቱ ሞልቷል። አብሶ በወንድ ሊኖር ይችላል፣ እንዲጎዳዱ ያደርጋሉ።
እንዲጎዳዱም ያደርጋል። ልጆች ለልጆች ይተርፋል።
አሁን ይሄ ቅናት እንግዲህ እኔ አንድ ቤተሰብ ነበረን በእኛ እና በቅናት መንገድ ብቻ ምንም በማያውቁት እርስ በርሳቸው ተጋድለው ሞቱ። አንድ ልጅ ወልደው ያ ልጅ ግን እኛ ዛሬ አሳድገን ትልቅ ደረጃ ደርሷል። እነሱ ግን ያለ ጊዜያቸው ያለ እድሜያቸው አለፉ። ያ ቅናት ነው። እና ይሄ እኔ የዲያብሎስ ደንበኛ መሳሪያ ማለት ቅናት ነው። እና የሰው ልጅ ከተጋባ ተማምኖ ተማምኖ ከተጋባ መቅናት የለበትም። ቀናም ደግሞ መቆጣጠር ስሜቱን አለበት። እንዲህ ሊሆን አይችልም ወይ እጅ ከእጅ ካልተያዘ ወይ በአይኑ ካላየ ይሆናል ብሎ የሚደረግ ነገር ከሆነ ለትዳር መበተኛው በጣም አስቀያሚ ነገር ቢኖር እሱ ነው። እና ሽማግሌ ለምሳሌ ያረጁ ሰዎች አሉ።
የእግዚአብሔርን ቃል
እኔ የማውቀው 50 ዓመት አብረው ኖሮ በቅናት የተለያዩ ሰዎች አሉ። ይሄ እንግዲህ የመብሰል ጉዳይና የእድሜ መብዛትና ማነስ አይደለም፣ የመብሰል ጉዳይ ነው የሚመስለኝ።
በእግዚአብሔር ቃል የመብሰል።
በእግዚአብሔር ቃል አለመብሰል፣ እግዚአብሔርን አለመተማመን፣ በራስ ማመን፣ በራስ መተማመን፣ በቃ እኔ ብቻ ነኝ የማውቀው የሚል ነገር ካለ ትዳር 50 ዓመትም ተኖረ 100 ዓመትም ተኖረ 20 ዓመትም ተኖረ ይፋታል፣ ትርጉም የለውም። ስለዚህ በጣም ከባድ ነው። ቅናትን የመሰለ መጥፎ በሽታ የለም።
ሌላው ደግሞ በትዳር ውስጥ ሌላ ምንድን ነው፣ ሁለቱ አንዳንዴ ምንም ቢሉት የማይስተካከል ችግር ይኖርባቸዋል። ሚስትየዋም ብታነሳ ብትጥለው የማታስተካክለው፣ ባልየውም እንደዚህ የማያስተካክለው ይኖራል። እንዴት ነው ታዲያ እንደዚህ አይነት ሰዎች አብረው መኖር ያለባቸው?
ተቻችሎ አሁንም እንዳልኩት ተቻችሎ እየተዉ እያወቁ እየተዉ ነው። ካለዛ እኮ መኖር አይቻልም። እኔ ያልኩት ካልሆነ አንቺ ያልሽው ካልሆነ ከሆነ አይቻልም። አይቶ አብሶ ሴቶች እኛ እናቶች መቻል አለብን፣ ግዴታ ነው። ለልጆቻችን ልጆቻችን ጥሩ ቦታ እንዲደርሱ ትምህርታቸውን እንዲማሩ። ባልና ሚስት ከተበተነ ልጆችም ይበተናሉ፣ ደረጃ አይይዙም፣ ትምህርታቸውን አይጨርሱም፣ ትልቅ ደረጃ አይይዙም፣ የትም ወድቀው ይቀራሉ። ለልጆች ሲባል ግን ያ ሁሉ ነገር ተችሎ መድረስ አለበት እና እኛ አሁን በጣም ተቻችለን ነው እዚህ ደረጃ የደረስነው። 47 ዓመት በትዳር ዓለም መኖር ማለት በጣም ከባድ ነው። ያን የኖር ነው ምንድነው እነዚህ ልጆች ቁም ነገር እንዲደርሱልን፣ ትልቅ ደረጃ እንዲደርሱልን፣ የእነሱን ሕይወት ለማየት ቶሎ ቶሎ እያልን ይህን ነገር ለማድረግ ይህን እድሜ ኖረናል እንጂ በትንሹ በትልቁ መጋጨትህ አይቀርም። ግን መቻቻል ያስፈልጋል። አንዳንድ ጊዜ እግዚአብሔርንም ቃል ደግሞ ማየት ያስፈልጋል። እግዚአብሔርንም መፍራት ያስፈልጋል። መሸነፍም ያስፈልጋል። እያወቁ መሸነፍ እኮ አለ። ትዳር እንዳይፈርስ እያወቁ ካልተሸነፈ ከባድ ነው።
አንዳንድ ወላጅ ልጆችን በጣም ይንከባከባል። እርስዎም ልጆችን በዚህ መንገድ እንዳሳደጉ ሰምቻለሁ። ልጆቹ ተንከባክበው አሳድገው ያችን ሴት ለባል ወስዶ መስጠት የማይሆንላቸው አሉ። ይድራሉ፣ ደስ ብሏቸው እልል ብለው፣ ግን የማይለቁ ደግሞ ልጆቻቸውን የማይለቁ ወላጆች አሉ። ያ ደግሞ ምን ይፈጥራል? ትዳር ውስጥ እንዲገቡ ያደርጋቸዋል። ስለዚህስ ምን ይላሉ?
አዎ እኔ እሱንም አላምንበትም። እኔ በትዳራቸው በልጆቼ ትዳር መግባት አልፈልግም። ሊኖሩ ላይኖሩ ይችላሉ እነሱ ግን ለዚህ ማዕረግ እንዲደርሱልኝ እንዳውም እግዚአብሔርን ነበር የምለምነው። እኔ ልጆቼ ተምረው ጨርሰው ተመርቀው ትዳር ይዘው ልጆች ወልደው ማየት ነበር የምፈልገው። በልጅነቴ በጣም የሚገርም ነገር ቢኖር ገና ልጅ ሆኜ ትዳሩን ሳልይዝ ልጅ ወልጄ እንደዚህ አድርጌ ልጆቼን ድሬ ምናምን ይሄ ነበር የሚታየኝ የነበረውና እግዚአብሔር መቼም የተመኘኸውን የልብህን መሻት አይከለክልም ከኃጢአት በስተቀር።
አይከለክልም።
ስለዚህ እግዚአብሔር እኔ በጣም ነው ያደረገልኝ። አብሶ በልጆቼ ላይ ትልቅ ስራ ነው የሰራው። በእውነት ነው የምልህ፣ መግለጽ አልችልም። ምክንያቱም እኔ ለቅቄያለሁ፣ ለባሎች ሰጥቻለሁ።
ስለዚህ እርስዎ ለቀቁ ማለት ነው ለባሎች ያስችላል። ግን እንደው ልጅን መዳር ተቀምጦ ልጅን ከቤት መሸኘት
ያስችላል። አዎ እኔ ተችዬ አይደለም እንዴ ከእናት ከአባቴ ቤት የወጣሁት? ያ ነገር ደግሞ ማሳለፍ አለብኝ እኔ።
ካለዛ ምን ያደርጉልኛል እኔ ይዣቸው። እነሱ ደግሞ ዘር እኮ መዝራት አለባቸው፣ ዘር ማፍራት አለባቸው። እኔ ነገ አልፋለሁ። እነዚህ ልጆች በጊዜያቸው አግብተው ዘር ካልዘሩ ምን ጥቅም አለው?
በተካኩ መኖር።
እየተካኩ ነው አይደለም የሚኖረው እንጂ እድሜ ልክ አንኖርም። ይሄን ነገር ግን እግዚአብሔር በሰዓቱ አሳየን ለኛ። እውነቴን ነው የምልህ። በእድሜያቸው ተምረው በእድሜያቸው ተመርቀው ቆንጆ ስራ ይዘው እንደገና ትዳር ይዘው ልጆች ወልደው ይህን ማየት ለኛ የማይገባንን ያደረገው እግዚአብሔር ይመስገን።
ቸርነቱ እንዴት ነው የሚገልጡት? የእግዚአብሔርን ቸርነት እንዴት አገኙት በሕይወቱ?
የእግዚአብሔርን ቸርነት እንዴት ብዬ ልግለጽልህ? በጣም ከባድ ነው የእግዚአብሔር ቸርነት። እኔ አልችልም። የእሱን እግዚአብሔር በጣም ደግ አምላክ ነው። በእውነት በማይገባን ለሁለታችን የማይገባን ነገር ነው የሰራው እግዚአብሔር። ልጆቻችንን እዚህ ደረጃ ማድረስ እኔ አልገልጸውም፣ አልችልም። ስለሱ መመስከር አልችልም በእውነት። እና እግዚአብሔር በጣም ደግ አምላክ ነው። ችሎ ነው፣ በጣም ችሎ ተሸክሞ ነው እኛን ችሎ ልጆቻችንን ችሎ ይኸው እዚህ ደረጃ አድርሶናል። ይኸው ታሪክ ነው የሚታየው፣ ተአምር ነው የሚታየው በእግዚአብሔር ላይ። እና እግዚአብሔርን አላውቅም ማመስገን በጣም እግዚአብሔር እንዴት አልወደውም።
ይወዱታል እግዚአብሔርን?
በጣም ትልቅ ስራ ነው የሰራልኝ እግዚአብሔር። እኔ አልችልም፣ ስለሱ መመስከር አልችልም። ግን እንዲሁ በቃ ይታያል የሱ ስራ በእኛ ላይ ይታያል።
በስራው ይታያል።
ስራው ስለሚታይ እግዚአብሔር
ጳውሎስም ይላል የማይታየው አምላክ በልጆቹ በፍጥረቱ ላይ ይታያል ይላል።
በእኛ ላይ በጣም ይሰራል እግዚአብሔር። በጣም ሁሌ ነው የሚሰራው። ደግሞ በቀን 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 እንዴ እኔ እንደ ሰው ነው የማናግረው። እንዴ ምን ማለት ነው እግዚአብሔር እንደዚህ አይነት ነገር አለ ምንድን ነው እንደዚህ ነገር ገጠመኝ ስለው መልስ ማታ ነው የሚሰጠኝ። አይውልም አያድርም። እና የእግዚአብሔር ስጦታ የእግዚአብሔር የኢየሱስ ክርስቶስ እኔ አላቅም፣ ወሰን የለውም።
መልካምነቱ ወሰን የለውም።
በቃ እንዲሁ ብቻ በልጆቼ ላይ የመሰከረ ስለሆነ እኔ መመስከር አልችልም ለሱ አልችልም።
ያው በእናት ልጆቿን ስታሳድግ እንደው ልጆቼ እንዲሆኑ ይሆንብኝ ብላ ትፈራ ይሆናል።
አዎ
ግን ህይወት እንደምንፈራው ነው።
ህይወት እንደምንፈራው አይደለም። ግን እኔ በጣም እንደዛ ነው የምለው። ይቅርታ አድርግልኝና አሁንም ይቅር ይበለኝ እግዚአብሔር። እግዚአብሔር አምላክ ልጄን እንዲህ ልታረግብኝ ነው፣ እንደዚህ ልትሰራብኝ፣ ዛሬ እንደዚህ ሊገጥመው ነው፣ ዛሬ እንደዚህ በጣም ነው የምለው። ግን ማታ ይቅርታ ጠይቃለሁ። ጌታ ሆይ ይቅር በለኝ፣ አንተ ለፈጠርከው እኔ ምን አገባኝ? እኔ እኮ ጠባቂ ነኝ፣ አንተን የሰጠኸኝ፣ አንተ የምትነሳ ብቻ ክፏቸውን አታሳየኝ። በቃ የእነሱን መጨረሻ እንዳይ አንተ ጠብቀኝ፣ እኔ የማስበውን ነገር አታስብብኝ፣ አታድርግብኝ ብዬ እለምነዋለሁ እንጂ አያደርግብኝም እሱ። እውነቴን ነው። ስለ ልጆቼ እኔ የሚሰራው ስራ በቃ በቀን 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 የሚሰራው ስራ እኔ እንጃ መስክሬ አላውቅም። እኔ አልጠግበውም፣ እሱ አላውቅም።
አያልቅም።
እንዲሁ የሚታየው ነገር ግን ምስክርነት ነው የእሱ ስራ። እሱን ተመስገን ማለት ምስክርነት፣ ሌላ ምንም አላረግለት። ምን አረግለታለሁ? ሁሉ ከእሱ በታች ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አሜን። ወርቃማ ጊዜውን ስለሰጡን ይህንን የተባረከ የህይወት ልምዶን ስላካፈሉን እጅግ በጣም እናመሰግናለን። ጊዜዎትን ወስደው ልጆችዎትና የልጆቾትን ይባርክሎት።
አሜን
ሁልጊዜ በልጆቾ ደስ ይበሉት።
አሜን።
መጨረሻ ላይ የሚሉት ነገር ካለ ያመሰግኑትም ካለ።
እኔ እንግዲህ መጨረሻ የምለው ነገር ምንም የለም። ቀሲስ እግዚአብሔርን አመሰግነዋለሁ። አሁንም አመሰግነዋለሁ፣ እስከምሞትም አመሰግነዋለሁ። እንግዲህ እግዚአብሔር ለዚህ አድርሶናል። ነገ ደግሞ ለምንኩስና እንዲያደርሰኝ እለምነዋለሁ። የልጆቻችንን ደግሞ የልጅ ልጆቼን ጸጋ፣ ዓለም፣ ደስታ ደግሞ እንዲያሳየኝ እድሜ እለምነዋለሁ ከጤና ጋር ለሱም ለእኔም እድሜ ሰጥቶ የልጅ ልጆቻችን ደግሞ የት ደረሱ፣ ያንተ ታምር ማለቂያ የለውም፣ ይኸው እዚህ ደግሞ አደረስክ ለማለት እንዲህ ለመመስከር ያብቃኝ። በቃ ሌላ ምንም የምለው ነገር የለኝም። እግዚአብሔር ይመስገን። ልጆቼን አመሰግናቸዋለሁ። የልጅ ልጆቼን አመሰግናለሁ። የልጆቼን ባሎች፣ የልጆቼን ሚስት አመሰግናቸዋለሁ። አክባሪዎቼ ናቸው። እግዚአብሔር ይመስገን። እድሜ ይስጣቸው፣ ክብር ይስጣቸው። ባለቤቴን አመሰግነዋለሁ። እድሜ ይስጠው፣ ጤና ይስጠው።
አሜን።
ይችን ደግሞ የተመኘነውን ደግሞ አይነሳንም። እኔ እግዚአብሔርን ለምኜ የነሳኝ ነገር የለም፣ ጨምሮ ያደርጋል እንጂ በፍጹም የነሳኝ ነገር ስለሌለ ነገ እኔ ለምንኩስና በቅቼ የልጅ ልጆቼን ድሬ ኩዬ ወደ እሱ እንደሚሄድ አምናለሁ። እግዚአብሔር ይመስገን።
እግዚአብሔር ሀሳቦትን ይሙላሉት።
አሜን አሜን።
እግዚአብሔር ይስጥልን። እንግዲህ ከአራስ የልጅ ልጆ ላይ ተነስተው ነው የመጡት ፕሮግራም ለመስራት ስንጠይቆት እንግዲህ አዲስ ልጅ ሲወለድ በየጊዜው እንግዳ ነው አይደል? አይጠገብም።
በጣም አይጠገብም አይጠገብም። አሁንም እጠብቃለሁ። ትንሽ ጨመር ጨመር ቢልልኝ ደስ ይለኛል።
የተለያየ አይነት መልክ ያላቸው ልጆች ይወለዳሉ። ባህሪያቸው፣ ጸባያቸው እንግዲህ የእግዚአብሔርን ቸርነት የምናይባቸው፣ እግዚአብሔር ቸርነቱ ብዙ መልከ ብዙ መሆኑን የምናየው በእነሱ ነው።
በጣም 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 ግን መልካሞች ናቸው። ይገርምሃል። ልጆቼ የልጅ ልጆቼ አብሶ በቃ ልጆች እናትና አባታቸውን እያዩ ያደጉ ናቸው የሚመስሉኝ። መልካም ልጆች ናቸው። እግዚአብሔር ይባርካቸው። እግዚአብሔር መጨረሻቸውን ያሳምርላቸው። እኛም ለማየት ያብቃን። እንግዲህ እኛ ያየነውን ደግሞ ልጆቻችን ይዩልን። እኛ ያየነውን ደስታ እነሱ ደግሞ በልጆቻቸው ይዩ። ያንንም ለማየት ያብቃን።
አዎ፣ ከልጆቹ መካከል የሰማሁት ምንድን ነው? ከልጆቹ መካከል የተወሰኑት የራሳቸውም ልጆች አሏቸው፣ አዶፕት አድርገው ደግሞ ልጆቻቸው የሚያሳድጉም አሉ። ይህን ነገር እንዴት ተቀበላችሁት? ይሄስ ነገር ደግሞ ምን አይነት በረከት አለ ብለው ያምናሉ? ብዙ ቤተሰቦች አሁን እንደሚያዩት ይህንን የሚያዩ ቤተሰቦች አንዳንዶቹ ልጅ ቤታቸው ያልተወለደ ሁሌ የሚያለቅሱ አሉ፣ ልጅ አልተወለደልንም ብለው። ግን ብዙ ደግሞ ሕፃናት በየማሳደጊያ ወድቀው እናት አባት የሚፈልጉ ከመሬት የተነሱ ልጆችም ያሉበት ዓለም ነው እና የልጆቹን ደስታ ሲመለከቱ ይህን በረከት ሲመለከቱ ምን ይሏቸዋል? ለተመልካቾችም ምን ይላሉ በዚህ ጉዳይ እስቲ?
እኔ እንግዲህ እውነት እንደው አዳፕት አድርገው የመጡ ልጆችም አይመስሉኝም። ልጆቹ ራሳቸው የተወለዱ ነው የሚመስሉኝ። ግን ይሄ እኮ መመረቅ ነው ይመስለኛል፣ አይደለ? መታደል ነው፣ ከእግዚአብሔር መታደል ይመስለኛል። ሰው ልጅም ወልዶ እንደገና ሌላ ልጅ ደግሞ አምጥቶ አሳድጎ ከልጁ ጋር አብሮ አሳድጎ እዚህ ደረጃ ማድረስ መታደል ነው፣ መመረቅ ነው። እግዚአብሔር የሚፈልገውን ነገር ማድረግ ነው፣ ትልቅ ነገር ነው። እና እነዚህ ልጆች እኔ ከልጅ ልጆቼ የምለያቸው ምንም ነገር የለም። በፍቅር ነው የማያቸው፣ ወዳቸዋለሁኝ። እነሱም የሚወደዱ ናቸው፣ ፍቅሮች ናቸው። እና እግዚአብሔር ይባርካቸው ልጆቼ። በእውነት እነዚህ ልጆች አምጥተው ማሳደግ በጣም ትንሽ ናቸው ለኔ፣ ቢጨመሩም ደስ ይለኛል። እና ትልቅ ነገር ነው፣ ትልቅ ነገር ነው።
ትልቅ ነገር ነው።
እግዚአብሔር የወደቀውን ማንሳት አይገኝም እኮ፣ መታደል ነው።
ደስታ ያመጣል። ግን ቤተሰብ አሁን ሲያዩ ልጆቹ ቤት ውስጥ ያ ነገር ደስታ አምጥተዋል።
በጣም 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 እኛ ደስ ብሎናል። እንግዲህ ባለቤቴም በጣም ደስተኛ ነው። በጣም በፍቅር ነው የሚያያቸው። እኔም ወዳቸዋለሁኝ። ደግሞ ከልጅነት ጀምሮ ስላሳደግናቸው እኔ እንጃ ከእነሱ የምንለያቸው ነገር የለም።
አዎ የለም።
ልጆቹም ፍቅሮች ናቸው፣ ወደውን ነው እንትን የሚሉት። እና እኔ ይሄ መታደል ነው። የወደቀን ማንሳት ትልቅ ነገር ነው።
አዎ አንድ ቤተሰብ ማቀው ቤተሰብ አለና ለ10 ዓመት ተጋብተው ልጅ አልነበራቸውም እና በኋላ በቃ ተስፋ ሲቆርጡ ሐኪሙም አትወልዱም ሲላቸው ወደ እንደዚህ ወደ ህፃናቶችን አንድ ህፃን አመጡ። ቤት ወንድ ልጅ ማሳደግ ጀመሩ። 3 ዓመት ከሞላው በኋላ እንግዲህ ደስተኞች እየሆኑ ቤታቸው እየሞቀ ሲመጣ ያቺ ሴት አትወልድም የተባለች ሴት ጸነሰች ማለት ነው። ከዛ በኋላ 3 ልጆች ወለደች ከመጣው ልጅ በኋላ። እና አንዳንድ ጊዜ እግዚአብሔር በረከት ማለት ምንድን ነው? ይሄም ነው መካኗም እንድትወልድ የሚያደርግ ነው። እግዚአብሔር በደስተኝነት መንፈስ ሰው ሲያገለግል ህፃናቱን ሲያሳድግ ደግሞ እንደገና የጠፋውም ሊገኝ ይችላል እና የሚሰሙትም ሰዎች በዚህ አጋጣሚ እንዲማሩበት ነው።
እውነት ነው። በጣም በጣም ትልቅ በረከት ነው። ከልጆቻቸው አብልጠው ነው የሚወዷቸው። ደስ የሚለኝ ነገር ቢኖር ልጆቹን እንዴት እንደሚይዟቸው ሳይ ይደንቀኛል እኔ ለራሴ። እና አንዳንድ ጊዜ አንዳንድ ሰዎች አልወለድኩም የሚለውን ነገር ትተው እንዲህ አይነቱን ነገር ቢያደርጉ እግዚአብሔር እንዳልከው አሁን በበረከት ይሞላል። ነገ ይሰጣል እኮ። የ50 ዓመቷን ሴት የ60 ዓመቷን ሴት እኮ ትወልዳለች።
አዎ አዎ የሳራ አምላክ።
እግዚአብሔር ይችላል። የሚሳነው ነገር የለም። አዎ የነሳራ የነሱ የጽድቃቸው ጉዳይ ነው። ኧረ እንደው በአሁን ሰዓት በእኛ ሰዓት መውለድ ይችላል እግዚአብሔር፣ የሚሳነው ነገር የለም። ይችላል እግዚአብሔር። እና ያንን አንስቶ ማሳደግ ማለት እኔ አሁን ልጆቼ እንደዛ ሲንሰፈሰፉ ሳይ እኔ የወለዷቸውንም እንደዚያ አይንሰፈሰፉም እና እንዲህ እነዚህ ልጆች በቃ ይገርመኛል። እኔ በእውነት ልጆቹም ምን ያህል ፍቅር እንደሚያሳዩ እነሱም እንዴት አድርገው እንደሚይዟቸው ሳይ መታደል ነው፣ መታደል።
እግዚአብሔር ይመስገን።
እኛንም አድሎን እነሱንም አድሏቸዋል። እግዚአብሔር ይመስገን።
ዘሮትን እግዚአብሔር ይባርክ።
አሜን።
እሺ፣ የተወዳችሁ የእግዚአብሔር ልጆች፣ የአጋፔ ቤተሰቦች፣ ከወይዘሮ ጌጤነሽ ሀብተማርያም ጋር የነበረን ቆይታ እጅግ በጣም አስተማሪ ነበረ። ብዙዎቻችን እንደታነጽንበት ተስፋ አደርጋለሁ። መርቋቸው፣ ያላችሁን ሀሳብ አስተያየትም ካለ እንደዚሁ። ከዛም ውጭ ደግሞ እናንተን ቤተሰቦቻችሁ ያስተምራል ብላችሁ የምታስቡት ታሪክ ያላቸውን ቤተሰቦች እንድናናገር የምትፈልጉ ታች ባስቀመጥንላችሁ ስልክ ልትደውሉልን ትችላላችሁ። መተን እናናገርላችኋለን። እግዚአብሔር ሁላችሁንም ይባርክ፣ ፊቱን ያብራላችሁ።